አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እንዴት ከረማችሁ? ደህና ናችሁ ወይ? እንግዲህ ዛሬ ቀይ ወጥ የሚባለውን እየሰራን ነው። እንደምታዩን አሁን ጃህዝ አድርገናል ሁሉም ነገር፣ ማለት ያው አንድ እጅ ሰርቶ አንድ እጅ አማስሎ ስለማይሆን እስከ መጨረሻው እስከ መጀመሪያው አልቀረጽናችሁም። ምክንያቱም ከታትፌ ከጨረስኩኝ በኋላ ነው ጃህዝ ምንድነው ወሬው ይጠፋል። ምን እኔ ብቻ ነኝ ግን ሁሉም ሰው ወሬ እያወራ ይጠፋበታል። እና ሽንኩርቱን አሽቼ ጨርሼ ዘይት አርጌ በርበሬ አርጌ ሁሉም ነገር አርጌ ስጋው ብቻ ሲቀረኝ ነው ልቀርጽላችሁ የመጣሁት። እና በስንት ዓመቴ እኔና ቀይ ወጥ እየተገናኘን ነው። ዙዩፍ መጥቶብኝ ነው ማለት ነው። በዙዩፍ ብሎ ማሻአላ። በዚህ አጋጣሚ እኔም አልወድም ብዬ አሳምኜ ከምተው እስኪ ዘይት አላበዛም። ያው ስሰራ እንደምታውቁ ብዙም አልበዛም እና ይህን ይመስላል ያለው ነገር። ያው ጃህዝ ሆኗል። ያው አሁን ጠብ እያረኩ እያሸው ነው። ሽንኩርቱ ካልበሰለ ከባድ ነው። እና ጓደኛ አለችኝ፣ እሷም እንደኔ እየቀረጸኝ ነው። እየገባችሁ like subscribe አድርጉ። ሀበሻ እኮ ያው በሄደበት ባለሙያ ነው። ድሃ ነው ሀገሩ፣ ሀገራችን ድሃ ነው። ወንጀል የበዛበት ሀገር ነው። አላለፈልንም እንጂ ሙያና ስራ አይሉንም ማለት ነው። የትም ብንሄድ እንሰራለን እና የጃዛ ቤትም ሆነን እንሰራለን እና ራሳችን ተንከባከቡ፣ ብሉ፣ ጠጡ። ገማውን ሽንኩርት ሽንኩርት እያየ ነው እንግዲህ እግረኛዬ ጓደኛዬ ማለት ነው። በነገራችን ላይ እግረኛ ያለመድኩ ነው የምልኳ እግረኛ ነው የምትልኝ እና እሷ እኔን ማለት ነው። ስራ ፈልጉልን፣ ተው ተው፣ ብቻችሁን አትብሉ። ያቀባብራል ግን የምትሰሩ ስራ እና በጣም ሽንኩርቱን አሽቼ ሽቼ በርበሬ ባለጌ ነው በነገራችን ላይ። አሁን ሰዎች እያደረኩ እናንተ ጋር ሳወራ ቢጠቁር ይነሳል። መታሸት አለበት ግድ ነው። ያው ዙዩፍ አለብኝ። አረብ ብቻ ነው እንደ ዙዩፍ ያለው፣ አበሻም ዙዩፍ አለው እና ለምን እንረካከስ? አስበሳችን መከባበር አለብን። እስላም እኮ 3 ቀን ድረስ እንግዳ እንዲያከብር ተፈቅዷል ማለት ነው። እና እዚህ ጋር እያለ ጠብ እያልኩላችሁ ማለት ነው፣ በርበሬ እንዳይቃጠልብኝ። አሁን እንደምታዩት ዘይቱ ጥቁር ብሏል፣ በስሏል። ከላይ የተፋ ነው፣ ብዙ አላረኩበትም እንደምታዩት። እስኪ አግቢ ማሬ ተቂጡላ እንደዚህ ያለሽ እንትን በይ። በጣም ነው የሚያብረው፣ ዘንጋት አለበት ማለት ነው። በጣም ነው የሚያደክመው። ኧረ አላህ
ማለት
አላህ ይሳዳ ባል ያላችሁ ሰዎች እንኳን አልሐምዱሊላህ
ዛሬ በቁም ያሉ
በጠዋት ተገላግለናል። በጣም ከባድ ነው። ኧረ ምንጭር ምንጭር አላችሁ በስነ ስርዓት አማስል እንዴ የሁላችሁ እግረኛ ገና አዲስ ወጣት ናት። እየገረፋን ነው ገና እላችኋለሁ። ያው በደንብ ውስጡን ሁሉንም አማስል ጠረፉም እንዳይቀር እንዳያል በዚህ ዳርዳሩ
እያማሰልኩ ነው።
እና እንደዛ እላችኋለሁ። የግባት like subscribe አድርጉ። አይከፈልበትም share ም ማለት ነው። እንደዚህ ነው ሲማሰል እኮ እንደምን መሰለሽ በጣም እንዳታጠብ እንደዚህ ጠረፍ እስከ ጠረፍ የላ እንዳይወርቅብሽ ክምብል ብሎ አንቺ ውስጡም እንዳትቃጠሉ። እዚህ ጋር እንደምታዩት ስጋው ጃሃዝ ነው የሚመጣው ከተፉ የማየት ምክንያቱም ድቅቅ ማድረግ አይጠበቅብኝም። ጃሃዝ ነው እሱ ራሱ በጣም የሚያምረው ያው እኛ ያልነው እና ያመጣው። በነገራችን ላይ ነጭ ጥብስ ሰራው ነበረ ሲመጣ ስጋው አመጣጡ ከመጣ በኋላ ደግሞ አየንና ማለት ነው ይመስላል። Share Subscribe አድርጉልኝ። እየተቸገረ የምንሰውረው share subscribe የምታደርጉ ነው እና እህቶችም ደግሞ እየሰራችሁ
አሁን ኋላ ጨርሰዋል። እንዲህ በጅምር ቁጭ ኋላ ስናወጣ ገበር ከዛ ምርጥ ይሆናል።
እና እየተጋገዝን እያሸን ነው። በጣም ሽኛ ለምን ሽንኩርቱ ይፈታል። ሲቀጥል ስኳር ስኳር ነው የሚለው። እኔ ራሱ በጣም ነው የምጠላው እንደዛ አይነት በርበሬ በደንብ መታሸት አለበት። አሁን የምታዩት ምንም process የለውም። ቲማቲም እና ዘይት፣ ነጭ ሽንኩርት እንደዛ ነው። ያው በርበሬ ያለው ሰው ብዙ የሚያደርገው ቅመም ይኖረዋል። እኛ ግን ምንም ስለሌለን ግዴታ ቅመም መኖር የለበትም። ጨለምሽ ስለዚህ
ይበቃሻል። ኋላ ደግሞ ትቤ ጨምሪበት ኋላ
እንደምታዩት ስጋዬን በደንብ አጣጥቤያታለሁ። ማለት ምርጥ ስጋ ነው። የበግ ነው የፍየል አላውቅም። ዞሮ
ይኸውማ አቁሚማ
በርበሬ ባለጌ ነው እንዳያርፍ ነው።
ማቆሚያችን የለሽም?
አለኝ በስ አልፈለኩም። ልጨርስና ነው የማቆመው። ሁለተኛ እሱማ ይታገላል። ያው እሷ የምትለው መልኩም ታማረ በኋላ ነው። እኔ ግን ደከመኝ። ቀይ ወጥ ስራው በጣም ከባድ ነው። ገንፎና ቀይ ወጥ የሴት ጉልበት ሳይበላ አይቀርም። ሽሮአችንን ደክደክ በላ እሱ ነው የሚሻለው። ይሄ በጣም ከባድ ነው። ያኔ ዋጋ ያስከፍላችኋል። ነካ ነካ ሲደረግ ደግሞ በጣም ከባድ ስለሆነ ግዴታ መታሸት ስላለበት
እኔ ሰው
ጨርስ። ከቪዲዮ እንኳን የሰው ወደ 8 ደቂቃ ሆኖኛል። ከዛ በፊት ነው የጀመርኩት። ቢያንስ እስከ 13 ደቂቃ እና ስጋዬን እንጨምራለን ማለት ነው። እሳቱን ጨምር አደረኩበት ምክንያቱም እና like subscribe አድርጉ፣ share አድርጉልኝ። ሁሉም ሰርቼ እስከመጨረሻ ባሳያችሁ ደስ ይለኛል። በጣም ደከመኝ። ውድ የሀገሬ ልጆች እወዳችኋለሁ። ለሀገራችን ሰላም ያድርግልኝ። ከእኔ በላይ እጥፍ ድርብ አድርጎ አላህ ይዛችሁ ይክፈላችሁ። መልካም ስራ ለራስ ነው። ለእናንተ ብርታት የእናንተ ግዳት ያስፈልገኛል። Subscribe like አድርጉኝ። ሀገሬ እንዲገባ ሰበብ እንዲሆነ ማለት ነው። እንግዲህ 11 አመት ሆኖኛል። በእርግጥ ገና መተን እንሰራለን እያለ ሰው ይመኛል። ግን አሁን ላይ ያለው ነገር ያስጠላል። ስራ ስለሌለ በጣም ከባድ ነው ቀይ ወጥ አሰራር፣ ምክንያቱም እሹ ስለሚል